ቲና እንግዲህ ትሁትን በፖሊስ አስያዘቻት ማለት ነው። ምክንያቱም ማንም ባልነበረበት ቤት ውስጥ እሷ ብቻ ነበረች። ያንን ነገር ጠብቃ በመጀመሪያ መታ ካሌብ እና ሽማግሌው የት ሄደ ስትላት ወጥተዋል የሉም አለች። ማለት ሽማግሌ ቆሞ ይሄዳል እንደ ስትላት በለውንቸር ነው እንጂ እንዴት ቆሞ ይሄዳል አለቻት ትሁት። ከዛ በኋላ እሺ ብላ መጣው ተመልሳ ወጥታ ሄደች። ከዛም ትሁትዬ ሴትየዋ አብዳለች እንዴ ስራዬን እንዳልሰራበት እኮ እንደው መከራ አስበላችኝ እያለች ብቻዋን እያወራች እያለ ለካ እሷ ፖሊስ ልታመጣ ነበር የሄደችው። እንደሷ አይነት አሰተኛ ፖሊሶች አሉ ለገንዘብ የሚሰሩና እንግዲህ እነሱን ይዛ መታ ሰው ወንድሜን የመረዘችው እሷ ነች ብላ ልታሳስራት እሷ ፖሊስ ይዛ መጣች። ነገር ግን ደግሞ ትሁት በጭራሽ አላደረኩትም፣ እሷ ራሷ ናት የራሷን ጥፋት ወደ እኔ ያመጣችው እንጂ እኔ ትሁት በጭራሽ እንደዚህ አይነት ነገር አላደረኩም። ወደፊትም እንደዚህ አይነት ነገር ማድረግ አልፈልግም። ሲጀመር በተደጋጋሚ የግድያ ሙከራ ያደረገችብኝ እኮ እሷ ናት። ለዛም ደግሞ እኔ ምስክር አለኝ አለች ትሁት። ምስክሮችን አምጪ ሲላት እሷ ናት ትስማት አውቃ ነው እቺ ውሸታምና አጭበርባሪ ናት እንዳትሰሙ አለች ወይዘሮ ቲና። ከዛ በኋላ ውሸታምና አጭበርባሪማ ማን እንደሆነ ጠንቅቀሽ ታውቂያለሽ አለቻት ትሁትዬ። እኔን እንኳን ባትፈሪ ህጎቹን አትፈሪም እንደ ስትላት ህግም ቢሆን ያለ ስራዬ ምንም ሊያደርገኝ አይችልም አለቻት። ከዛ በኋላ አንቺ እኛ እኮ የህግ ባለሙያዎች ነን ስትላት ሆኑ እኔ ባላደረግኩት ነገር ቅንጣት ያክል አልፈራም። ለዛም ደግሞ እኔ በቂ ምስክር አለኝ። ወንድሟ ለዛውም ደግሞ ወንድሟ አይደለም ውሽማዋ ነው። በባሏ ላይ ደርባ ቤት ውስጥ የምታማግጠው ነው። አንቺ ስለ እኔ history ምን አገባሽና ነው ስለ እኔ የምታወሪው ስትላት እውነቱን መናገር ስላለብኝ ወይዘሮ ቲና ከዚህ በኋላ ትሁት ትፈራኛለች ብለሽ እንደሆነ ተሳስተሻል። መቼም አልፈራሽም። ላለፈውትም ፈርቼሽ አላውቅም አክብሬሽ እንጂ። ስለዚህ የምትከበሪ ከሆነ ትከበሪያለሽ። አሁን ቤቱን ለቃችሁልኝ ውጡ፣ የትም አልሄድም አለች ትሁት። ከዛ በኋላ ትሄጃለሽ አሉ። ያለ አንድ መረጃ ያለ ምንም ነገር ከእናንተ ጋር ተከትዬ የሚሄደው እኔ በግ አይደለሁም አለቻቸው። አንቺ እንዴት እንዴት ነው የምታወሪው? እኛን አታከብሪም እንዴ ሲላት ፖሊሱም አከብራችኋለሁ፣ ግን ደግሞ ያለ ጥፋቴ ያለ ምንም ማስረጃ እኔ ልትይዙ አትችሉም አለቻቸው። ከዛ በኋላ እንዴት እንዴት ነው የጠገብሽው አንቺ እኮ ለእኔም አትመለሽም፣ በተቃራኒው እያወራሽ ነው እንደ ወይዘሮ ቲና የራስሽን ጥፋት ወደ ራሴ አታምጪ። አንቺ አባዬ ልትገዪው ስንት ጊዜ ነው በተደጋጋሚ ሙከራ አደረግሽው? አባዬን ያልሆነ መድኃኒት እየሰጠሽው እንደገና ደግሞ ምግብ ላይ መድኃኒት እየጨመርሽ ኋላው ላይ እየደፋሽበትም ማላቅ መስሎሽ ነው እንዴ? የራስሽን ጥፋት ወደ እኔ አታምጪው አለቻት ትሁት። ምን አለ ፖሊሱ? አዎ ለዛም ደግሞ እኔ ምስክር አለኝ ብያለሁ። እሷ ግን ምንም የምትመሰክረው የላትም፣ የሚመሰክርባትም ሰው የለም። ስለዚህ እኔ ምስክር አለኝ አለች ትሁት። እና የራስሽን ጥፋት ነው እንዴ ልጅቷ ላይ ያመጣሽው? አይደለም ፖሊስ፣ የራሷን ጥፋት ነው እኔ ላይ የምታላክከው። ምክንያቱም እዚህ ቤት ውስጥ በጣም ጠምዳ ይዛኛለች አለች ቲና። እኔ ምን እጠምድሻለሁ? እኔም አንቺም እኮ ደባል። እኔ እንደውም ደሞዝ ተከፍሎኝ ነው የምሰራው። አንቺ አለሽ አይደል እንዴ ወይ ሚስት አትባይ ውሽማሽን በባልሽ ላይ እያመጣሽ እዚህ የምትማግጩ ባልሽ ላይ እማያውቅ መስሎሽ ነው? ሁሉንም ነገር ካሌብ ደርሶበታል። አሁን ቤቱን ለቃችሁልኝ ውጡ፣ እኔ ለራሴ ለሰዎቹ ደውዬ ሳይመጡ አለች። ከዛ በኋላ ፖሊሶቹም እውነት ነው የተናገረችው ልጅቷ፣ እኛ ያለ ማስረጃ ምንም ነገር ልናደርጋት አንችልም። ማስረጃ አምጪ ወይዘሮ ቲና፣ አለበለዛ አንቺን ነው የምናስርሽ። እኛ ሰላማዊ ሰው ማሰር አንችልም፣ ሕጉም አይፈቅድልንም። ስለዚህ ያገኘሽባትን ማስረጃ ካገኘሽ አምጪ፣ አለዛ ምንም ልልሽ አልችልም አላት ፖሊሱ። እንዴ እሷማ መያዝና ዋጋዋ ማግኘት አለባት፣ ትታችኋት እንዳትሄዱ። መሄድ ከፈለሽ ነይ አንቺ ትታሰሪያለሽ በእሷ ቦታ፣ አለበለዛ ግን አርፈሽ የማትቀመጪ ከሆነ ሌላ እርምጃ እንወስድብሻለን አላት ቲናን። ከዛም ቲና በጣም ተናደደችና ፖሊሶቹ አሁን እነሱ ሲጨቃጨቁ ካሌብ መጣ። ምንድን ነው እሱ የተፈጠረው? ምን እየተካሄደ ነው? ይኸው ያለምንም ጥፋቴ ያለምንም ነገር ፖሊሶች ይዛ መጣች ሚስትህ። እኔ ምንም የማውቀው ጉዳይ የለም ወንድሜ እኔ ነኝ እሷ ነች የመረዘችው ብላ ፖሊስ ይዛ መጣች ቤት ድረስ። ከዛም ካሌብ ሲጀመር ልጁ ወንድሟ አይደለም ውሽማዋ ነው። በእኔ ላይ እኔን አስቀምጣ እኔን እንደ ሞኝና እንደ ጅል አይታ በእኔ ላይ የምትማግጥ አጸያፊና አስነዋሪ ሴት ናት።
ሲቀጥል ደግሞ ልጅቷ አልመረዘችውም፣ የመረዘችው እሷ ራሷ ናት። እችን ምስኪን ልጅ ለመግደል ብላ ነበረ መድኃኒቱን ምግብ ላይ ነሰነሰችው። ነገር ግን እሷ አልበላችውም፣ ያ ውሽማ ተብዬዋ ነው የበላው። እናም እሱ ታመመ። ሐኪም ቤት ሲሄድም የምግብ መመረዝ ነው ተባለ እንጂ እቺ ምስኪን ልጅ ምንም ያደረገችው ነገር የለም። ከፈለክ ደግሞ እኔ በቂ ካልሆንኩ አባቴም ይመሰክራል። አባቴ ነው እንደውም በአይኑ ያየው እየሆነ ያለውን ነገር። አባት ደግሞ መናገር ይችላል እንዴ? አሀ እሱን አስበሽ ነበራ አባዬ ፊት መድኃኒቱን ስትነሰንሽ የነበረው። አባዬ አይንቀሳቀስምም አልናገርምም ብለሽ ነበር አይደለ? ተበልተሻል ወይዘሮ ቲና። አንዳንድ ጊዜም ሰዎች ይነቁብኛል ብለሽ ማሰብ ሞክሪ እሺ፣ ተለማመጂ። አባዬ ሁሉንም ነገር አይቶሻል ምን እንደምታደርጊ። እስከ ዛሬ ራሱ አባዬን ስታሰቃዩና ስታደርጊ ለነበረ ለእያንዳንዷ ነገር ዋጋ ትከፍይበታለሽ አላት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ወይዘሮ ቲና ትሁትን ለማሳሰር ፖሊስ ይዛ መጣች ቤት ድረስ። ምክንያቱም ካሌብ አልነበረም ቤት ውስጥ። በመጀመሪያ ማን እንዳለና ማን እንደሌለ መታ አጣራች። ከዛም አንቺ ስሚ አባዬና ወይ ስሙ አባዬ ያልኩት እንዴ ደግሞ ሽማግሌውና ካሌብ ቤት ሄዱ አላቅም ወጥተዋል። ቆይ አባዬ ቆሞ ይሄዳል እንዴ? ምን አይነት ጥያቄ ነው የምጠይቅኝ? እንዴት ነው ቆሞ የሚሄደው? ብለው እንቸር ወስዶታል። የት እንደሄዱ ግን አላውቅም አለቻት። ከዛ እሺ ብላ ትሁት ወደ ክችኗ ተመልሳ ሄደች። ከዛም እቺ ሄዳ ፖሊሶች ይዛ መጣች። ፖሊሶቹም መጥተው ቲናን እቺ ትሁትን ጠሯት። አቤት ምንድን ነው አለች። ያለምንም ፍራቻ ማለት ነው። አንዳንድ ሰው ፖሊስ ሲያይ ልክ ወንጀል እንደሰራ ሰው የሚደናበር ሰዎች አሉ። ግን ያ ደግሞ ተገቢ አይደለም። ያለ ስራችሁ ትታሰራላችሁ፣ ወንጀለኛ ትባላላችሁ ስትደናግጡ ማለት ነው። እና ትሁት ደግሞ ያለምንም ፍራቻና ያለምንም ድንጋጤ አቤት ምን ልታዘዝ አለቻቸው። ጭራሽ በልበ ሙሉነት ነው እንዴ የምታወሪኝ ሲላት፣ እና ታዲያ እንዴት ላውራክ እንዴ ምንድን ነው እሱ ስትለው፣ አንቺን ፈልገንሽ ነው እኮ ለምን ምክንያት ስትለውም የፈለግንሽማ የእሷን ወንድም መረዘሽ። ማን ነው የእሷ ወንድም? ወንድም አላት እንዴ? እኔም አላውቀው አለች። ከዛ በኋላ ማንም ቢሆን ግን የተመረዘ ሰው እዚህ ቤት ነበር አይደለ ሲላት፣ አላውቅም ምግብ ሲበላ ታመመ፣ ይዛው ሐኪም ቤት ሄደች፣ የምግብ መመረዝ ነው ብለውታል ብላለች። ከዛ ውጪ እኔ ምንም የማውቀው ነገር የለም። ስለዚህ አንቺ ነሽ የመረዝሽው ብላሻለች። ማስረጃ አላችሁ አለች። አይ ማስረጃ የለንም፣ ነገር ግን ደግሞ እሷ ነች ያለችው እሷ ነች ያለችው በሚልማ ፖሊስ ጣቢያ መሄድ እኮ አይቻልም ያለምንም ማስረጃ። ምን ልታደርጉኝ ትችላላችሁ? ምናልባትም ስመረዘው ካየች የሆነ ማስረጃ ልትይዝ ይገባ ነበረ። ግን እኔ ምንም አላደረኩም፣ ማስረጃም የላችሁም። ስለዚህ ሌላ ነገር ሳይመጣባችሁ ቤቱን ለቃችሁ ትወጡልኛላችሁ ስትለው ከዛ በኋላ አንደኛ ፖሊስ አንቺ እንዴት እንዴት ነው የምትናገሪው? እኛን እንኳን አታከብሪም እንዴ? ክብር ለሚገባው ክብር እሰጣለሁ፣ ክብር ለማይገባው ደግሞ ልክ እንዳየኸው ነው። ያለምንም ኃጢአቴ ከአንተን ተከትዬ የሚሄደው እኔ በግ አይደለሁም አለችው። ከዛችማ ኃይለኛ ጥጋበኛ ነች አለና አይ ቆይ እስኪ ልጅቷ እውነት ሊኖራት ይችላል። ምክንያቱም ያለ ማስረጃ እኮ እኛም ዝም ብለን መምጣት አልነበረብንም። አንቺ ስሚ የታለ ማስረጃ አለሽ? ስትመርዘው የለኝም፣ ግን እሷ ነች የመረዘችው። ምግብ የምትሰራው እሷ ስለሆነች ምግብ የምሰራውማ እኔ ብሆንም ሁላችንም እኮ አንድ ቦታ ነው የበላነው። ለምን ታዲያ ወይ እኔ ወይ አንቺ አልታመምሽም? ለእሱ ብቻ ለይቼ ነው እንዴ? እፊታችሁ እኮ ነው ያቀረብኩት ምግቡን አለችው። ከዛ በኋላ እንደዛ ሲጨቃጨቁ እንግዲህ ካሌብ መጣ ከኋላ። ካሌብ የሰዎቹን ግርግር አየና አባቱ ደበቀው ማለት ነው። አባቱን ካየች ደግሞ ሌላ ነገር ስለሚፈጠር ምንድን ነው ሰው የተፈጠረው? ምንድን ነው ትሁት ሰላም የለም እንዴ? አረ ምን ሰላም አለ ካሌብ፣ ይኸው ጠይቃት። እኔ ባልዋልኩበት ወንድሜን የመረሽው አንቺ ነሽ ብላ ፖሊስ ይዛ መጣች። እኔ ምንም ሳላቅ። አቤት አቤት አለ ካሌብ። አዎ ሲጀመር ወንድሟ አይደለም ውሽማዋ ነው። በላይ ላይ የምትማግጥ አስጸያፊና አስነዋሪ ሴት ናት ቲና ማለት። ራስሽን ደግሞ እንደ ጨዋ ጨዋ አትጫወች ይዝሽ አሳፋሪ። ሁሉን ነገር አውቄበታለሁ፣ ደርሼበታለሁ። አንቺ ግን እላይ ላይ ስትጫወቺ ነበር የከረምሽው። እና ሲቀጥል ደግሞ ትሁት አልመረዘችውም፣ የመረዝሽው አንቺ ራስሽ ነሽ። ትሁትን ለመመረዝ ብለሽ ያመጣሽው መድኃኒት የአንቺ ፍቅረኛ ይሄ ውሽማሽ በላው። ስለዚህ ትሁት አይደለችም የመረዘችው አንቺ ነሽ።
አንተ የት ነበርክ በቦታው? እኔ ባልኖር አባዬ ነበረ። አባዬ ቢኖር ታዲያ አባዬ መናገር ይችላል እንዴ? ወይዘሮ ቲና ቁማሩን ተበልተሻል፣ ለጊዜው አልተሳካልሽም። አባዬ ይናገራል ነው ያልሽው? ገና የእያንዳንድ ነገሩን ያ ሁሉ ነገር ያደረስሽበትን ለእያንዳንዱ ነገር አባዬ ዋጋ ያስከፍልሻል። ተዘጋጂ። አይናገርም ብለሽ ነበር ያ ሁሉ ስታደርግ የነበረው አይደለ? እፊቱ አንዴ ውሃ ስትረጭበት እንደዛ ስታንገላችሁ አባቴን እኔ እኮ አባትህን እንከባከባለሁ ስትይ እውነት መስሎኝ አምኜሽ ነበረ። ለካ አንቺ አባቴን ስታሰቃዩ ነበር። በተቃራኒው ትሁት ባትኖር ኖሮ አባቴ እኮ ዛሬ በህይወት አልነበረም። እማታፍሪ አንቺ አሳፋሪ ነሽ አላት። ከዛ በኋላ እንደዚህማ እንድትለኝ አልፈቅድልህም፣ አፍሽ ዝጊ። አሁን በትሁት ቦታ አንቺን ነው ማሳስርሽ። እንደውም አባዬ ይምጣና ሁሉንም ነገር ለፖሊሶቹ ይናገራል አላት ካሌብ። አሁን ለጊዜው ፖሊሶቹን ሸኛቸው ካሌብ፣ ምክንያቱም አባዬ ሲመጣ እኔ ራሱ ይጠራችኋለሁ። አባዬ ያን ጊዜ ሁሉንም ነገር ይነግራችኋል። ግን አሁን ሄዱ አላቸው ካሌብ። ፖሊሶቹን ሸኛቸው። ከዛም ቲና አበደች አበደች። አንተ እኔን መቼ ነው የምታምነኝ? ዞር በይ እባክሽን። እስከ ዛሬም በጅልነቴ ያመንኩሽ ይበቃኛል። አንቺን በማመኔ ብዙ ነገር አጥቻለሁ። አባቴን ስታሰቃየው ያ ሁሉ ነገር ስታደርጊው እኔ ምንም ነገር አላቅም ነበረ። ግን አባዬ አይናገርም አይራመድም ብለሽ ያ ሁሉ በደልና ግፍ ስታደርሽበት ነበረ። አሁን ግን እግዚአብሔር ይመስገን አባቴም ድኗል። አንቺ ግን ይብላኝልሽ፣ ለጊዜው ያሰብሽው ሁሉ አልተሳካልሽም፣ ከሽፏል ወይዘሮ ቲና። ለማንኛውም አሁን የኔና የአንቺ መጨረሻችን እዚህ ጋር ሊሆን ነው። አባዬ ይምጣና ለፖሊሶቹ ሁሉንም ነገር ይናገራል። ከዛ ትገቢያታለሽ ወደ ማረሚያ ቤት። እንደዛማ አታደርግ ካሌብ፣ እኔ እኮ እርጉዝ ነኝ። ይሄን እርጉዝ ነኝ ብለሽ መቼ አሰብሽ ታዲያ? ይሄ ነገር ይመጣብኛል ብለሽ እኮ ማሰብ ነበረብሽ። እንደዚህ ማድረግ አልነበረብሽም አላት። በቃ ለወደፊቱ አሁን ይቅርታ አለችው። ይቅርታሽን ቀቅለሽ መብላት ትችያለሽ። አንቺ እኮ ከኔ ጋር ማውራት ሞራልም ምንም አይነት የለሽም። አሳፋሪ ትውልድ ነሽ፣ ባለጌ። ከአንቺ ምንም ነገር መማርም ማስተማርም ነገር የሌለው አሳፋሪ ነሽ አላት። ክብሬንማ ዝቅ እንድታደርገው አልፈልግም አለች። ምን ክብር አለሽ እና ክብርሽንማ በአደባባይ ከማንም ወደ ጋራ ስታውደለድ ያልነበረም እንዴ ብሎ ልክ ልኳን ነገራት። ትሁትዬም እንግዲህ ወደ ቤት ተመልሳ መጣች። ከዛም አባባ መጡ። አባባም ሁሉንም ነገር እንግዲህ ለፖሊሶቹ ተናገሩ ማለት ነው። አሁን ትሁትን እሷ ለማሳሰር ደፋ ቀና ብትልም ግን በትሁት ወጥመድ እሷ ራሷ ልትገባበት ነው ማለት ነው። እንግዲህ ቲና በጣም መጥፎና አስቀያሚ ሰው ናት፣ እውነት ለመናገር ፈጣሪ ሆይ